እንታጠብበታለን ማለት ነው። 50 ደቂቃ ወይንም አንድ ሰዓት ፀጉራችን ላይ እናቆየዋለን ማለት ነው። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን ዋላችሁ፣ እንደምን አደራችሁልኝ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝትዝት ይበልልኝ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ። ዛሬ በጣም ገራሚ እና ምርጥ ቪዲዮ ነው ይዤላችሁ የመጣሁት። እንግዲህ ፀጉሬ በጣም ልስልስ ብሏል። በጣም የሚገርም ነው። እኔ ገርሞኛል ፀጉሬ እውነት ስለ እውነት ማለት ነው። ዛሬ ይዤላችሁ የመጣው የህንድ ሴቶች ትልቁን ሚስጥር ነው። ምን እንደሚጠቀሙ ለፀጉራቸው ከፎሮፎር ነፃ የሆነ፣ እንደኔ እንደዚህ በቃ እያንዳንዷ ፍሬ ፀጉሬን ብታዩት ይዋት በጣም ወፍራም ነው። አያችሁት? ያን እያንዳንዷ ፀጉር ወፍራም ናት። የኔ በቃ እነሱ ፀጉራቸው እያንዳንዷ ፀጉራቸው በጣም ወፍራም ነው፣ ብዛት አለው፣ ስብርብር ያለ አይደለም። ያንን ሚስጥር ምን እንደሚጠቀሙ አሳያችኋለሁ። ከኔ ጋር እስከ መጨረሻው ቪዲዮን ተከታተሉ፣ አብራችሁ ሁኑ። ምን ምን እንደሚያስፈልግ አብረን እናያለን ማለት ነው። ከኔ ጋር ሁኑ። ውድ ቤተሰቦቼ ተመልሼ መጥቻለሁ ማለት ነው። ምን ምን እንደሚያስፈልገን እነግራችኋለሁ ማለት ነው። ቀጥታ ወደ ስራው ነው የምንሄደው። እዚህ ጋር ቅርንፉድ አለኝ። በአሁኑ ቅርንፉድ የተፈጨ ሳይሆን ጥሬውን ነው የምፈልገው ማለት ነው። እዚህ ጋር ቡና አለኝ። የተፈጨ ቡና ነው። ቡና ትጠቀማላችሁ። የተፈጨ ቡና ነው። እዚህ ጋር 2 ማንኪያ ወይንም 1 ማንኪያ ከግማሽ ነው የተጠቀምኩት። Rice ያስፈልገናል፣ ሩዝ ያስፈልገናል ማለት ነው። እዚህ ጋር ትልቁ main point ሻምፖ፣ ማንኛውንም ለፀጉራችሁ የምትታጠቡበትን ሻምፖ እዚህ ጋር ታዘጋጃላችሁ ማለት ነው። Okay፣ ከዛን ቀጥታ ወደ ስራው እንሄዳለን። ይሄ አለ ማለት ነው። ውድ ቤተሰቦቼ ይሄው እዚህ ጋር እንግዲህ ላሳያችሁ። እዚህ ጋር ሩዝ አልደጋገምባችሁም። ይሄ ሻምፖ ነው። ይሄኛው ቅርንፉድ ነው፣ የተወቀጠ አይደለም ማለት ነው። እዚህ ጋር ቡና ነው፣ የኢትዮጵያ ቡና፣ ማንኛውም ቡና የተፈጨ ቡና ያስፈልገናል ማለት ነው። እዚህ ጋር 2 ማንኪያ መጠቀም ትችላላችሁ። እኔ ግን 1 ማንኪያ ሩዝ ነው የምጠቀመው ማለት ነው። እዚህ ጋር 1 ማንኪያ ቡና እጠቀማለሁ ማለት ነው። ከዚህ በላይ እንዳታበዙ። በጣም ቆንጆ ነው። ቡና ፀጉሩን በጣም በፍጥነት እንዲያድግ ይረዳናል። ሩዝ ደግሞ ፀጉራችን treat ያደርገዋል ፀጉራችንን። ሩዝ ከዚህ በፊት የሩዝ ውሃ ሰርቼላችኋለሁ። ፀጉር ያሳድጋል፣ ያወፍራል፣ ያበዛል። Okay፣ እዚህ ጋር ቁርንፍድ አለኝ። 1 ማንኪያ ቁርንፉድ ነው የምጠቀመው ማለት ነው። ቅርንፉድ እንደምታውቁት ፀጉርን በፍጥነት ያሳድጋል። ትልቁ main point ይሄንን ቪዲዮ ልሰራ የፈለግኩት በብዛት ፀጉራችሁ የሚነቃቀልባችሁ ሴቶች እና ፀጉራችሁ የሚሳሳባችሁ ስስ የሆነ ፀጉር ይሄንን መጠቀም ትችላላችሁ ማለት ነው። ይሄ ትልቁ ሚስጥር የህንዶች ነው። ፀጉራችሁ በጣም ይበዛል፣ ይረዝማል በፍጥነት፣ የደም circulation ኑ እንዲከፋፍት ስለሚረዳን ፀጉራችሁ በፍጥነት ያድጋል ማለት ነው። ይሄንን ነገር ስሰራ ለህፃናት ይሆናል፣ ለወንዶች ይሆናል፣ ለእርጉዝ ሴቶች ይሆናል፣ ለወጣት ሴቶችም ይሆናል ማለት ነው። ሁሉንም ሰዎች ያካትታል። በተለይ እርጉዝ ሴቶች ይሄንን ነገር ብትጠቀሙ ፀጉራችሁ በጭራሽ በጭራሽ አይነቃቀልም ማለት ነው። እዚህ ጋር ምን አዘጋጀሁኝ? እዚህ ጋር ውሃ በብረት ድስት አፍልቼ አስቀምጨዋለሁ፣ ይታያችኋል። ይሄንን እዚህ ላይ እጨምረዋለሁ ማለት ነው። Okay፣ 2 ብርጭቆ ውሃ ተጠቀሙ። እኔ ፀጉሬ ብዙ ስለሆነ 3 ብርጭቆ ነው ያደረኩት። ፀጉሬ ብዛት ስላለው እንዲዳረስልኝ ስለፈለኩ ነው ማለት ነው። አያችሁ፣ በእንደዚህ አይነት መልኩ አማስሉት፣ በደንብ አማስሉት እንዲዋሃድ ማለት ነው። በጣም ቆንጆ ነው ለፀጉር። ፀጉራችሁን ይሄንን ከታጠባችሁበት በሳምንት 3 ጊዜ ተጠቀሙ። በሳምንት 3 ጊዜ ከተጠቀማችሁ ፀጉራችሁ እንኳን ሊነቃቀል እንኳን ሊሰባበር ይቅርና በጣም ገራሚ ፀጉር ነው የሚሆነው። በጣም ያድጋል፣ ይረዝማል። ከፎሮፎር ነፃ የሆነ ፀጉር ይኖራችኋል ማለት ነው። Okay፣ አሁን ይሄንን በኋላ ነው የምጠቀመው ማለት ነው። አሁን በእንደዚህ አይነት መልኩ ክድን አድርጌው ሰሃን ነገር እከድነዋለሁ። ከድኜው አስቀምጠዋለሁ። ለ20 ደቂቃ አስቀምጠውና ከ20 ደቂቃ በኋላ ተመልሼ እመጣለሁ። ምክንያቱም ቅርንፉዱ የራሱን ውሃ እንዲተፋ ስለምፈልግ ነው። ሩዙም እንደዛው ማለት ነው። ቡናው already ያው mix ሆኗል ዱቄት ስለሆነ ማለት ነው። ተመልሼ እመጣለሁ ከ20 ደቂቃ በኋላ ማለት ነው። ከኔ ጋር ሆኖ ውድ ቤተሰቦቼ እንግዲህ ያው 30 ደቂቃ ሞልቷል ማለት ነው። አጠለዋለሁ እዚህ ላይ ማለት ነው። Okay፣ በእንደዚህ አይነት መልኩ አጠለዋለሁ። የምፈልገውን ውሃ ወስጃለሁ ማለት ነው። ይሄን አንጠቀመውም። Okay ውድ ቤተሰቦቼ ይሄንን እዚህ ላይ እጨምረዋለሁ ማለት ነው። እዚህ ላይ እጨምረዋለሁ እንደፈለግኩኝ እንትን የምፈልገው እንድጠቀም ማለት ነው። ይሄንን ዝቃጩን ይሄኛውን ዝቃጩን መጨመር የለባችሁም። ፀጉራችሁ ላይ ውስጡ ከገባ ችግር ነው ለማላቀቅ ማለት ነው። እዚህ ጋር ሻምፖ አለኝ። Okay፣ ማንኛውንም አይነት የምትጠቀሙትን ሻምፖ ተጠቀሙ። የህፃናት ሻምፖም ካላችሁ መጠቀም ትችላላችሁ ማለት ነው። እዚህ ላይ እጨምረዋለሁ። Okay፣ አማስለዋለሁ ማለት ነው። Wow፣ በጣም ገራሚ ነው። በጣም ቆንጆ ነው። ፀጉራችሁን በሳምንት 3 ጊዜ ብቻ መጠቀም ትችላላችሁ። በፀጉራችሁ ላይ ለውጥ ካላገኛችሁ ታያላችሁ። በ comment አስቀምጡልኝ። እርግጠኛ ነኝ በጣም ገራሚ ፀጉር ነው የሚሆነው። ከፎረፎር ነፃ የሆነ የማይነቃቀል ፀጉር ይሆናል። ፀጉራችሁ በፍጥነት ያድጋል። ምክንያቱም ቅርንፉድ ቶሎ ፀጉሩን promote የማድረግ ችሎታ ስላለው ማለት ነው። ቶሎ ያድጋል፣ ይረዝማል ፀጉራችሁ ማለት ነው። በእንደዚህ አይነት መልኩ ተጠቀሙ። Hi guys፣ በእንደዚህ አይነት መልኩ እንትን እንላለን ማለት ነው። Wow፣ በጣም አሪፍ ነው። Wow ውድ ቤተሰቦቼ እንግዲህ ይኸው በእንደዚህ አይነት መልኩ መትቼዋለሁ። በማሽን ትመቱታላችሁ። በጣም ቆንጆ ነው። አሁን ፀጉሬን ሙሉ ፀጉሬ ላይ እደፋውና ልክ እንደምታጠበው እታጠብበታለሁ ማለት ነው። በውሃ ሳላለቀልቅ እታጠበዋለሁ ፀጉሬን ማለት ነው። እንዳለ ውስጥ ውስጡን በደንብ ማሳጅ አደርገዋለሁ ማለት ነው። ዋናው ነገር በደንብ ማሳጅ ማድረግ አለባችሁ፣ የውስጥ ቆዳችሁ ድረስ እንዲገባ እንዲከፍተው ማለት ነው ቀዳዳውን። ከዛን ለአንድ ሰዓት ያህል ፀጉራችሁ ላይ ታቆዩታላችሁ። ከዛን በውሃ ብቻ ለቅለቅ ታደርጉታላችሁ። ከዛ በኋላ አንድ ፀጉር የሚባል አይረግፍም፣ ፀጉራችሁ አይረግፍም ተአምር ቢመጣ ማለት ነው። ስለዚህ በሳምንት 3 ጊዜ በእንደዚህ አይነት መልኩ ተጠቀሙ ማለት ነው። አሁን ወደ መታጠቡ እንሄዳለን። እንግዲህ ሽንት ቤት መጥቻለሁ ልታጠብ ላሳያችሁ ማለት ነው። ተጠቅሜ ማሳየት አለብኝ፣ ምክንያቱም ለራሴ ስለሰራሁት እናንተም እንድትጠቀሙ ማለት ነው። አሁን ሽንት ቤት ውስጥ እዚህ ጋርም የቀረ አለ፣ አልደፋውም ማለት ነው። ሙሉ በሙሉ ፀጉሬ ላይ እጨምረውና ፀጉሬን መሳጅ አደርገዋለሁ ማለት ነው። Okay፣ እናንተም በእንደዚህ አይነት መልኩ ፀጉራችሁን ማሳጅ አድርጉት። በጣም በጣም ቆንጆ ነው። Okay፣ አያችሁት? ሻምፖ ስላለው በጣም መሳጅነቱ በጣም ወሳኝ ነው። በጣም መሳጅ አድርጉ። በእንደዚህ አይነት መልኩ መሳጅ አድርጉ። በጣም ወሳኝ ነው massage። Okay፣ ምክንያቱም የፀጉር ቆዳችሁን ክፍትፍት እንዲያደርግላችሁ ይረዳችኋል ማለት ነው። በእንደዚህ አይነት መልኩ ለአንድ ሰዓት ያህል አቆየዋለሁ። በላስቲክ ሽፍን አድርጌ ለአንድ ሰዓት ያህል አቆየዋለሁ። ከዛም በንጹህ ውሃ ብቻ ሻምፖ ሳላስነካው እለቀለቀዋለሁ ማለት ነው። በእንደዚህ አይነት መልኩ እናንተም ተጠቀሙ ማለት ነው። Okay ውድ ቤተሰቦቼ አንድ ሰዓት አቆይቼው ፀጉሬን ታጥቤ መጥቻለሁ። እንግዲህ ፀጉሬ ውሃ ነው። እንደዚህ አይነት መልኩ አያችሁት።
በጣም በጣም ልስልስ ነው የሚያደርገው። Okay፣ በውሃ ብቻ ነው በቃ ለቅለቅ የምታደርጉት ማለት ነው። ምንም ነገር አታስነኩትም ፀጉራችሁን ማለት ነው። እዩት፣ አያችሁ፣ shine የሆነ በቃ የሚያንጸባርቅ ቆንጆ ፀጉር ነው የሆነው ማለት ነው። በጣም ውበት አለው። ስለዚህ ፀጉራችን ምንም ነገር ብታደርጉ ፀጉር አይረግፍም ከእንግዲህ። Okay፣ በሳምንት 3 ጊዜ በመጠቀም ፀጉራችሁን በእንደዚህ አይነት መልኩ መንከባከብ ትችላላችሁ ማለት ነው። እንግዲህ ይኸው እኔ ታጥቤ መጥቻለሁ። ይሄን ይመስላል፣ ይሄን ይመስላል። እንግዲህ ይኸው ውሃ ነው ፀጉሬ እንደምታዩት ነው። እርግጠኛ ነኝ ውድ ቤተሰቦቼ፣ እንግዲህ በመላው ዓለም ያላችሁ ቤተሰቦቼ፣ እኔን የምትከታተሉኝ በሙሉ፣ የምትደግፉኝ በሙሉ፣ ዛሬ እንግዲህ ይሄንን ቪዲዮ እንደምትወዱት አልጠራጠርም። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ፣ መምጣቴም አይቀርም። ስለዚህ በያላችሁበት ሰላማችሁ ብዝዝት ይበልልኝ፣ ኢትዮጵያ ሀገራችንን ሰላም ያደርግልን እያልኩኝ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like አድርጉ። ከምንም በላይ like በጣም ጠቃሚ ነው። ለሌላ ሰው፣ ላላዩት፣ ቪዲዮን ላላዩት ሰዎች እንዲደርስ ትተባበሩኛላችሁ ማለት ነው። Like አድርጉ። ብዙ ሰዎች support እያደረጋችሁኝ ነው። በጣም አመሰግናለሁ። Thank you። አሁንም አትለዩኝ እያልኩኝ እለያችኋለሁ። እንግዲህ በያላችሁበት ሰላማችሁ ብዝት ይበል bye።